ሰላም ጤና ይስጥልኝ የአባይ ሚዲያ ተከታታዮች፣ ጠቅላይ ሚኒስትር ዶክተር አብይ ሰሞኑን በፓርላማ ተገኝተው ንግግር ካደረጉ በኋላ የሲዳማ አባቶች በሐዋሳ ከተማ የስብሰባ ጥሪ አድርገው በሲዳማ ጉዳይ ላይ እንደተወያዩ አንዳንድ ምንጮች ያገኘነው መረጃ ያመለክታል። በስብሰባው የነበሩት አቶ ለገሰ ላንቃሞ መስመር ላይ ይገኛሉ ከሐዋሳ። እሳቸው ስብሰባውን ማን እንደጠራው እንዲሁም የስብሰባው አጀንዳዎችና ተሰብሳቢዎች ስለተስማሙባቸው ጉዳዮች ማብራሪያ ይሰጡኛል። አቶ ለገሰ ለጊዜው አመሰግናለሁ። እንዴት ዋሉ?
እግዚአብሔር ይመስገን ሰላም ውያለሁ።
ስብሰባው ማን ነበር የጠራው? በስብሰባው ውስጥ የተነሱ አጀንዳዎች ምን ምን ነበሩ?
ስብሰባ ነው የጠራው የሀገር ሽማግሌ ነው። የሀገር ሽማግሌ ከእያንዳንዱ ከሲዳማ ጋሬ ከሚባለው ከጋሬ ሞቴ የሚባሉ ሽማግሌዎች ይሰበሰባሉ። ከእያንዳንዱ ለምሳሌ የማልጋ የሆነ የራሱ መሪ አለው፣ ሀቤላ የራሱ መሪ አለው፣ ፋቅሳ የራሱ መሪ አለው። እንደዛ እየተባለ የሚጠራው ሽማግሌዎች አሉ። እነዛ ከየትኛውም ወረዳ ተሰብስበው ከአርብ ጀምሮ ከባለፈው አርብ ጀምሮ በሐዋሳ ጉዱማሌ ስብሰባ ነበራቸው የራሳቸው የሆነ። የስብሰባው ዓላማ የነሱ የስብሰባው የውይይት ዓላማ
እነማን ተሳተፉ በስብሰባው? ከስብሰባው ዓላማ በፊት
ሽማግሌዎች ብቻ ናቸው። መጀመሪያ ሽማግሌዎች ሲሰበሰቡ ነበረ። በራሳቸው ጊዜ ተሰብስበው ሲወያዩ ነበረ። በራሳቸው ጊዜ ከአርብ ጀምሮ ማለት ነው። ከባለፈው አርብ ከዛሬ ሳምንት ማለት ነው።
እሺ፣
ልክ ያንን የክልሉ ጥያቄ ሳይመለስ በመቆየቱ ሪፍረንደም ያካሂዳል ተብሎ የሚጠበቀው ብሔራዊ ምርጫ ቦርድ ሲሆን ብሔራዊ ምርጫ ቦርድ ደብዳቤውን ተቀብሎ በየጊዜው በየደረጃ ባሉ አመራሮች ሲጠየቅ ክልል መንግስታትም ሲዳማ ተወካዮችም ፖለቲካ ፓርቲዎችም ሲጠይቁ ቦርዱ አላቋቋምኩም፣ ቦርዱ ይቀረኛል፣ ስለዚህ ያልተሟላ ቦርድ ስላለ ቦርድ ሲሟላ ጥያቄውን እመልሳለሁ የሚል ነገር ነው። ሪፈረንደም አካሂዳለሁ የሚል ነገር ነው። ያ ሲቆይ እንግዲህ ከተጠየቀ ጊዜ ጀምሮ አንድ ዓመት ሊሞላው አሁን ጥቂት ቀናት ነው የሚቀሩት። በዚህ በጥቂት ቀናት ውስጥ በቀሩ ቀናት ውስጥ እንዴት ነው ማን ነው የሚያውጀው? እንዴት ነው የሚደረገው? ህገ መንግስቱ በዚህ ላይ ምን ይላል የሚለው ነገር ነው ሽማግሌዎች እየተነጋገሩ ያሉት እና ልክ እየተነጋገሩ ባሉበት ጉዳያቸውን ሳይቋጩ የጠቅላይ ሚኒስትሩ ፓርላማ ቀርቦ የሚያደርጉት ውይይት ጊዜ መጣ። በዛ ላይ ጠቅላይ ሚኒስትሩ የተናገሩት ትክክለኛና ህጋዊ ቢሆንም ህጋዊ ምንድን ነው? የክልል ጥያቄ ህጋዊ ነው፣ በክብር ተቀብለነዋል፣ ሂደቱንና ቀኑን ጠብቆ የሚመለስ ነው የሚል ምላሽ ነው የሰጡት። መጨረሻ ላይ ሲጨርሱና ሲደመድሙ በደቡብ ክልል ክልል ጥያቄን በተመለከተ እያሉ ሲያነሱ የተለመደውን እንወስዳለን ማለት እና እንደ ሶማሌ የተባለው እንደ ሶማሌ እርምጃ እንወስዳለን የተባለው ነገር ትንሽ ህዝቡን ያስቆጣና ሽማግሌዎችም የተደናገጡበት ነገር ነውና ከዛ በኋላ ቀጥታ አመራሩን የመንግስት አካላትንና ኤጀቶን ፖለቲካ ፓርቲዎችን የሚፈልጉትን አካል የተወሰነ ሰው ጠርተው አወያይተዋል። የመንግስት ባለስልጣናትም ደደን እየተወያየ እንዳለና ውይይቱ እንዳልጨረሰ በስራ አስፈጻሚ አንዳንድ አቅጣጫዎችን አስቀምጦ ለማዕከላዊ ኮሚቴ እንዳሳደረ ለትላንትናው ቀን ማለት ነው። ትላንትና ሐሙስ ማዕከላዊ ኮሚቴ እንደሚገባ እና በክልል ጥያቄው ላይ አንዳንድ ውሳኔዎችን እንደሚያስተላልፍ ነው መልስ ሰጡት። ከዛ በኋላ
የጠቅላይ ሚኒስትሩ የፓርላማ ንግግር የክልልነት ጥያቄ በሚመለከት በደቡብ ክልል ያሉ ዞኖች የጠየቁትን የክልል እንሁን ጥያቄ በሚመለከት የሰጡት መልስ ነው ሽማግሌዎቹን ያስቆጣው እና ሌሎቹን እዛ አካባቢ ያሉትን።
ሽማግሌዎችን ያስቆጣ፣ ሲዳማን ህዝብ በሙሉ ያስቆጣ ጥያቄ ምንድነው? እንደተለመደው የተለመደውን እንወስዳለን፣ የተለመደውን እንወስዳለን የሚባለው ንግግር ነው። እንደ ሶማሌ የተባለው ንግግር ነው። ሁለቱም ንግግሮች ምንድን ናቸው? የተለመደውን የሚወሰድ ከሆነ ለውጡ የቱ ጋ ነው? የተለመደው የሚወሰድ ከሆነ የተለመደው ለመውሰድ ሳይሆን የህዝብን ጥያቄ የህዝብን የቆየ ፍላጎት መመለስ ነው። ህዝብ በቆየ ጥያቄና በቆየ የውስጥ ቆይታው ቁጣው ነው ጠቅላይ ሚኒስትራችን ለስልጣን እንዲወጡ መንገድ የጠረገው እና የከፈተው ለውጥም እንዲመጣ ምክንያት የሆነው። ስለዚህ የተለመደ መወሰድ ከሆነ የለውጡ ውጤት ጥሩ ሆኖ ሊቀጥል አይችልም። ምክንያቱም የተለመደ የሚወሰድ ከሆነ የድሮውን ማለት ነው የሚወሰደው እና የተለመደውን ላለመውሰድ ነው ክቡር ጠቅላይ ሚኒስትራችን ለመምጣት ዋጋ የተከፈለበት፣ ቄሮ የተከፈለበት፣ ፋኖ የተከፈለበት፣ ውጭም አሉ ውስጥም አሉ የታገሉበት ለዚህ ነውና የዛ ውጤት ናቸው ጠቅላይ ሚኒስትሩ መሾምና መምጣት ዋጋ የተከፈለበት ነው። ስለዚህ እንደገና የተለመደ እንወስዳለን ብለው የሚናገሩ ከሆነ ትንሽ ወጣ ያለ ንግግር በመሆኑ እሱ ያስቆጣል ህዝብን። ሌላው እንደ ሶማሌ የተባለው እንደ ሶማሌ የሚያስደርገው እዚህ ጋር የለም።
ህገ መንግስታዊ ጥያቄ ነው ተጠየቀው። ህዝብ ነው የጠየቀው። የጠየቀው በሰላማዊ መንገድ ነው። ድንጋይ በመወራወር አይደለም፣ መንገድ በመዝጋት አይደለም። በሰላማዊ በሆነ መንገድ የተጠየቀውን ጥያቄ በሰላማዊ መንገድ መመለስና በህገ መንግስቱ መመለስ እንጂ ሶማሌን እዚህ ጋር የሚያስጠራውን ምክንያት ስለሌለ ያ ነው ትንሽ ህዝብ ውስጥ ቁጣ ያቀሰቀሰውና ህዝብ የተኛም አይነት ቁጣ ቢቀሰቅስም ምንድነው ባህል አለው፣ ወግ አለው። እንዴት ነው ይሄን የጠቅላይ ሚኒስትሩ ንግግር ወደ ሰላማዊ ማድረግ የሚቻለው ነገር የሚለው ነገር ነው። ህዝቡ ወጣቱም ህዝቡም ተቆጥቶ በዛ ንግግር ተቆጥቶ ወደ ሌላ እንዳይሄድ ለማስታረቅ ለማስማማት መንገዱና ህገ መንግስቱን ተከትሎ ብቻ መጓዝ እንደሚቻል ነው ሽማግሌዎች ጠርቶ ያወያዩት።
ስለዚህ ሽማግሌዎች በጠሩ ስብሰባ ላይ የመንግስት ባለስልጣናትም ተገኝተዋል ማለት ነው።
የመንግስት ባለስልጣናት ተገኝተዋል። የፖለቲካ ተፎካካሪ ፓርቲዎች ተገኝተዋል። ኤጀቶ ተገኝተዋል። ጉዳዩ የሚመለከታቸው ምሁራኖችም ተገኝተዋል።
ስለዚህ ይህ ስብሰባ
የተወሰነ ሰው ቢሆንም ሁሉም አካላት ተገኝተዋል።
የደቡብ ክልል ባለስልጣናት ናቸው የተገኙት ወይስ የሲዳማ ናቸው?
የሲዳማ ናቸው። የሲዳማ ናቸው። የደቡብ ባለስልጣናት ውስጥም አሉ፣ ስራ አስፈጻሚ ውስጥም አሉ፣ ማዕከላዊ ውስጥም አሉ። የሲዳማ ባለስልጣናት ነው የተገኙት።
የሲዳማ ባለስልጣናት ተገኝተዋል። ተገኝተው ያንጸባረቁት ሀሳብ ምን ነበር? ባለስልጣናቱም እንዲሁም የሀገር ሽማግሌዎቹ ሌሎቹም እዛ ስብሰባ ላይ የተገኙት የተፎካካሪ ፓርቲዎች እና የተስማማችሁበት ነገር ምንድን ነው?
እድል የተሰጣቸው ለመንግስት ባለስልጣናትና ለኤጀቶ ነው።
ማን ነበሩ?
ሽማግሌዎች
ለምሳሌ ታዋቂ የመንግስት ባለስልጣን ነበር እዛ ስብሰባ ላይ ማን ነበሩ? ለምሳሌ
አሉ፣ ሁሉም አሉ፣
አቶ ሚሊዮን ማቲያስ ነበሩ። የደቡብ ክልል ፕሬዝዳንት።
ሁሉም አሉ፣ ሁሉም ጉዳዩ የሚመለከታቸው አሉ፣ ጉዳዩ የሚመለከታቸው ሁሉም አሉ። ስለዚህ መጠየቅ የሚገባቸው ህዝብን እየመሩ ያሉ አሉ። ግን ጥያቄው የህዝብ ስለሆነ እነሱን እንግዲህ እስካሁን በሰላምና በሰላማዊ መንገድ ነው ጥያቄው ተጠየቀው። እናንተ እየመራችሁ ናችሁ። ስትመሩ ትክክል ያልሆነው ነገር ትክክለኛ ያልሆነ ቦታ የቱ ጋ ነው? እስካሁን ቆይተናል፣ በትዕግስት እስካሁን ታግሰናል፣ ህገ መንግስቱን አክብረናል። ምንድን ነው ጠቅላይ ሚኒስትሩን እንደዚህ ተቆጥቶ እንዲናገር ያደረጉት ያደረጋቸው ምክንያት ምንድን ነው የሚል ነገር ነው ጥያቄው።
ምን ላይ ተስማማችሁ? በስተመጨረሻ የሐምሌ 11 2011 የሚደረገው ህዝባዊ ሰላማዊ ሰልፍ አይነት ነገር ይኖራል የሚል ነገርም ሰምቻለሁ። በሱ ላይ እንደሚኖር ተስማምታችኋል ወይስ ሌላ የቀየሳችሁት መንገድ አለ?
ሐምሌ 11 ሰዓት ሐምሌ 11 11 2011 ሰልፍ አይኖርም። በሰልፍ አይደለም እንግዲህ በሆታና በሰልፍ አይደለም ጥያቄ የሚመለሰው፣ በሰላማዊ መንገድ በህገ መንግስቱ ስለሚመለስ ሐምሌ 11 ማለት ሰልፍ የሚወጣበት ሳይሆን እንደ ፊቼ ጫምባላላ ጉዱማሌ የሚገባበት ሳይሆን የክልል የመሆን አንድ አመት ውስጥ ይመለሳል የሚባለው ቀን በመሆኑ ነው እንጂ ሰልፍ የሚወጣበት አይደለም። ግን እሱ እንደነበረ ሆኖ በህገ መንግስቱ እና በህጋዊ መንገድ ለእወጃ የምንዘጋጅበት ሲሆን ይህንን ሁሉ
እኮ እወጃውን ስታደርጉ በምን መልኩ ነው የምታደርጉት? እወጃው በምን መልኩ ነው የሚከናወነው?
እወጃው በምን መልኩ ይከናወናል የሚለው ነገር በህገ መንግስቱ ነው የሚከናወነው እንጂ በሌላ መንገድ አይከናወንም። ለሱም ራሱ ወሳኝ የሚሆነው የደኢህዴኑ ማዕከላዊ ኮሚቴ ስብሰባ ውሳኔ ነው። እንግዲህ ወደዛ እንትን የሚያደርገው።
ስለዚህ መጨረሻ ላይ የተስማማችሁት እናንተ ከተነጋገራችሁ በኋላ የሲዳማን ክልልነት ጥያቄ በሚመለከት የሁላችሁም ጥያቄ መሆኑን የተስማማችሁት አሁን እርስዎ እንዳሉኝ የሲዳማ አመራሮች እንዲሁም ደግሞ የደቡብ ክልል አመራር የሆኑት አቶ ሚሊዮን ማቴዎስን ጨምሮ ሌሎችም በጉዳዩ ላይ ትግል እያደረጉ መሆኑን ነው የነገሩኝ። እናም እዛ ስብሰባ ላይም ተገኝተው ተመሳሳይ ከሽማግሌዎቹ ጋር ሀሳብ ነው ያንጸባረቁት። ግን አፈጻጸሙን በሚመለከት የሐምሌ 11ዱን አፈጻጸም በሚመለከት ግን ደኢህዴን የሚያደርገውን የማዕከላዊ ኮሚቴ ስብሰባ መጨረሻ ላይ በዛ ተስማምተን የደረስንበትን ውጤት እናሳውቃችኋለን በሚል ነው የተስማማችሁት ማለት ነው መጨረሻ ላይ።
አዎ እንግዲህ ጥያቄው የሲዳማ ተወላጅ ሙሉ ነው፣ የሁሉም ነው። እንግዲህ ውጭም አለው ውስጥም አለው፣ ተሾሞም ያለው ያልተሾመውም፣ ገበሬውም፣ ነጋዴውም፣ ተማሪውም፣ ሁሉም የሁሉም የሴቱም የወንዱም ጥያቄ ነው። እሱ ላይ ልዩነት የለም። ልዩነት እንደሌለ ጠቅላይ ሚኒስትሩ በአካል ተገኝተው ከሚመለከታቸው አመራሮች ጋር አይቶት ነው የሄዱት። ከካድሬ በስተቀር ሲዳማ ሲጠይቅ እንደነበረ የተኛም ጊዜ የሚታወቅ ጉዳይ ነው።
አዎ እሱን እንትን ግን ከሱ ውጭ አሁን ያልኩት እርሶ እናንተ የተስማማችሁበት ጉዳይ አሁን ባሉኝ ጉዳይ ላይ ተስማምታችኋል። የክልሉ ባለስልጣናት፣ የሲዳማ ባለስልጣናት፣ የሀገር ሽማግሌዎች ማለትም የሲዳማ ሽማግሌዎች እና በዛ አካባቢ ያሉ ወጣቶች እና ሌሎችም የተፎካካሪ ፓርቲዎች ተገኝታችሁ ስትነጋገሩ በስተመጨረሻ የወሰናችሁት ነገር የደኢህዴን ማዕከላዊ ኮሚቴ በሲዳማ የክልልነት ጥያቄ ጉዳይ ላይ ተወያይቶ የሚደርስበትን ውሳኔ እናሳውቃችኋለን ብሏችሁ ነው ስብሰባው የተበተነው ማለት ነው።
አዎ፣ ታገሱን ነው። ስብሰባ በሁለተኛ ቀን ስብሰባ ነበረ፣ የእጀቶ ስብሰባ ነበረ። በዛም ላይ በጸጥታውም ላይ እባካችሁ ታገሱን፣ እስካሁን እየሄደ ያለው ህገ መንግስቱን ተከትሎና ህጋዊውን ተከትሎ እየሄደ ያለ ጥያቄ በመሆኑ የደቡብ ክልል አመራሮችም ስራ አስፈጻሚዎችም የተለየ ነገር እና ለየት ያለ ነገር ስላላመጡ በዚህ ላይ ብዙ ተቃርኖ ስለሌለ ታገሱን ነው ያሉት። ስለ እወጃውን
ተነጋግረን እነግራችኋለን እስከዛ ጠብቁ ነው ያሉት።
ታገሱን ነው፣ እነግራችኋለን ሳይሆን ስብሰባ ስለምንገባ ታገሱን ነው። ከዛ በኋላ እነሱ የሚወስኑትን ውሳኔ ሁሉም አዳምጦ በትክክለኛ መንገድ ሰምቶ ወደ ራስ ውሳኔ ለመሄድ ያኛው መነሻ ስለሚሆን መጠበቁ ግድ ይላል፣ መታገሱ ግድ ይላል። እንግዲህ
በዛ ላይ ስምምነት አላችሁ። ደኢህዴን ተሰብስቦ በሲዳማ ጉዳይ ላይ የሚወስነውን ውሳኔ ለመጠበቅና የደረሱበትንም ውሳኔ እና አቶ ሚሊዮንና ሌሎችም እስኪያሳውቃችሁ ድረስ ለመጠበቅ ተስማምታችኋል።
አዎ፣ ሚሊዮን አቶ ሚሊዮን ማቴዎስ የሚያሳውቁን ምላሽ እንጠብቃለን። ምክንያቱም አመራሮች ናቸው፣ ከኛ ውስጥ ከሲዳማ ውስጥ ናቸው። የተለየ ነገር አይኖራቸውም። እዛ ተገፍተው እንኳን ሌላ ወደማይፈለግ እንትንም ቢሄዱ ራሱ ሲዳማ የራሱን ውሳኔ ወስኗል፣ ከደኢህዴን ጉባኤ በኋላ ማለት ነው።
ስለዚህ በዛ ተስማምታችሁ ነው ስብሰባው የተበተነው። ያን መልስ ስታገኙ እንደገና ትሰበሰባላችሁ ወይስ እንዴት ነው የሚሆነው?
መሰብሰቡ ጉዳይ በየቀኑ ነው የምንሰበሰበው፣ አንድ ቀን አይደለም። በየቀኑ እየተሰበሰብን ወደ ሰላማዊ በሆነ መንገድ፣ ህገ መንግስታዊ በሆነ መንገድ እንቀጥላለን። መሰብሰባችን የሚቀጥል ይሆናል። የሚቀጥለው ግን በትክክለኛ መንገድ፣ በህጋዊ መንገድ በተወሰኑ ሰዎች ጉዳይ በሚመለከታቸው ሰዎች ለማረጋጋት ሁሉም ወጥቶ እዚህ ጋር ሐዋሳ መጥቶ ሁሉም የሚናገረው ሳይሆን ጉዳዩ የሚመለከታቸው እየተናገረ ወደ ታችም እያደረሰ ሁሉም እየጠበቀ ያለ ጉዳይ ስለሆነ በትዕግስት የሚጠብቀው ይሆናል።
ግን እንደው የመጨረሻ ጥያቄ ላድርገውና አሁን እናንተ በሲዳማ በኩል ያነሳችሁት ጥያቄ አለ። ሲዳማ ጥያቄው እንዲመለስለትና የክልልነት ጥያቄው ህዝቡም የሚጠይቀው ጥያቄ ነው ብላችኋል። ሌሎችም ደቡብ ክልል ውስጥ ያሉ ዞኖች በተመሳሳይ ጥያቄ ጠይቀዋል እና የሲዳማን ብቻ ነጥሎ መመለሱ መንግስት ችግር የሚፈጥር አይመስላችሁም? በደቡብ ክልል ውስጥ ለምሳሌ ወላይታ ጠይቀዋል፣ ሀዲያ ጠይቀዋል፣ ጉራጌ ጠይቀዋል። በየምክር ቤቶቻቸው ውሳኔ አስተላልፈዋል። እና እንዴት ነው የምታዩት? እሱ የሌሎቹን የጠየቁትንስ እንዴት ነው የምታዩት?
የሌሎቹና የኛ የሚለይበት መንገድ አለው።
እሺ።
ሌላው አይጠይቅ ባይ አይደለሁም። መጠየቅ ይችላል፣ መብቱ ነው። ህገ መንግስታዊ መብቱ ነው። መጠየቅ ይችላል። ማሟላት የሚገባው ነገር ካሟላ ጥያቄውን መጠየቅ መብት አለው። ግን እኔ ለማለት የምፈልገው ምንድን ነው፣ በግሌ የሲዳማ ክልል ጥያቄ የመሆን ጥያቄ የትላንትና የሪፎርሙ ጊዜ አይደለም፣ የለውጡ ጊዜ አይደለም። በፊትም ያለ የቆየ ጥያቄ ነው።
እሱን እረዳለሁ።
የረዥም ጊዜ ጥያቄ አንደኛ እሱ ነው። ሁለተኛ
ማሟላት አለባቸው ያሉት ነገር ምንድን ነው? ሲዳማ ለብቻው ያሟላው ሌሎቹ ያላሟሉት?
አዎ፣ ማሟላት የሚገባቸው በህዝብ ብዛት ማሟላት አለበት፣ በኢኮኖሚ፣ በ geographically ያ ሁሉ ካሟላ ህገ መንግስቱ ነው የሚፈቅደው፣ እኔ አይደለሁም። ሚዲያዎች እና እኛ አይደለም የምንፈቅደው ራሱ ህገ መንግስቱ ነው። እንግዲህ መሞላት የሚገባው ነገር የሚጠይቀው ራሱ ህገ መንግስቱ ነው እና ይህንን ግን የኛን ለየት የሚያደርገው ሁለት ምክንያት አለው። አንደኛው የቆይታ ጊዜው ረዥም መሆኑ፣ ሁለተኛው ጥያቄው በራሱ በሲዳማ ምክር ቤት ዞን ምክር ቤት ጸድቆ ወደ ክልል ምክር ቤት ቀርቦ ክልል ምክር ቤት አጽድቆ ወደ ምርጫ ቦርድ ደብዳቤ ጻፈበት ነው የኛ ለየት የሚያደርገው። አንድ
ግን ሌሎቹም እኮ ዞኖች እኮ ክልል የዞን ምክር ቤቶች አጽድቀው ወደ ክልሉ አቅርበዋል።
አቅርበው የተሰጠው ውሳኔ የለም።
እኮ ክልሉ ነው መልስ ያልሰጠው፣ ክልሉ ነው እንጂ መልስ ያልሰጠው። ዞኖች ግን ወስነዋል።
ዞኖች ወሰኑ። ከእኛ ከወሰኑ በኋላ የኛ ከሄደ በኋላ 3 ወር በኋላ የኛ ሐምሌ 11 11 የሚባለው ሐምሌ 11 የኛ ካለቀ በኋላ ወደ ህዳርና ወደ ታህሳስ ጀምሮ ሌሎችም እንቅስቃሴ ጀምረዋል። ለምን ጀመሩ ብዬ ክስ የለኝም፣ ክስ የምመሰርተው የለኝም። ነገር ግን ጥያቄውን ተቀብሎ ምክር ቤቱ አጽድቆ ወደ ብሔራዊ ምርጫ ቦርድ ደብዳቤ ጻፈው ራሱ ክልል ምክር ቤት ነው። እኛ አይደለም የጻፍነው።
ለሰጡኝ ቃል በጣም አመሰግናለሁ። መልካም ጊዜ ይሁንልዎት።
ለሁላችንም።